መኖሪያ ቤት ግንባታ አንዱ ትልቁ deficit ኢትዮጵያ ውስጥ ቤት ነው። ቤት ሲባል ቤት አልባ ሰዎች፣ ቤት ያልገነቡ ሰዎች ብቻ ሳይሆን ቤት ያላቸው የሚመስሉ ግን ቤት አልቦ ሰዎች ኢትዮጵያ ውስጥ ከጫፍ ጫፍ ሞልተዋል። ለምሳሌ እዚህ አዋሬ የኛ ሰፈር የነበሩ ሰዎች እኮ ቤት አልነበራቸው። 20 30 ዓመት ሽንት ቤት አይተው የማያውቅ ሰው ምን ቤት አለው ይባላል? ቤት እኮ አይደለም እሱ። የቤት deficit ከፍተኛ ስራ ይፈልጋል። ለዚህ ብለን በመንግስት፣ በግል፣ በመንግስትና በግል ትብብር አለ። ለምሳሌ ጥይት ቤት የነበረው የወታደር ካምፕ በግልና በመንግስት ትብብር በ40 60 ህንፃ እየተገነባ ነው ያለው። ይሄ አሰራር እኮ አልነበረም፣ ድሮ አልነበረም። በመንግስትና በግል ትብብር መንግስት መሬቱን አቅርቦ የግል ባለሀብት ገንዘቡን አቅርቦ በጋራ መገንባት አልነበረም። በዚህ ሂደት ባለፉት 5 ዓመታት 1 ሚሊዮን ገደማ ቤቶች ተገንብተዋል ኢትዮጵያ ውስጥ በሶስቱም። አሁን 265 ሺህ ገደማ ቤት እየገነባን ያለ ነው። ያው እንደምታዩት በየቦታው ግንባታዎች ይካሄዳሉ። ሲሚንቶ ሲያድግ፣ ብረት ሲያድግ፣ መስታወት ሲያድግ፣ የኤነርጂ አቅማችን ሲያድግ ትልቁ intervention ልክ እንደ ህዳሴ የሚፈልገው አንዱ ቤት ግንባታ ነው። ቤት ሲባል ግን ቤት መጠለያ አይደለም። ቤት የላስቲኩ አይደለም ማውራው። ቤት ያስፈልገናል። እና ተንፈስ ስንል በደንብ በተቀናጀ መንገድ ከ private sector ጋር ሆነን የምንገባበት ጉዳይ ቢሆንም አሁንም የተጀመረው ስራ ግን የሚናቅ አይደለም። የክረምት በጎ ፍቃድ ከ100,000 ያላነሰ ቤት ይጠገናል እኮ። አሁን በቅርቡ ያስጀመርነው በማዕከላዊ ኢትዮጵያ የገጠር ኮሪደር ሄዳችሁ አይታችሁ ይሆናል። መስከረም አካባቢ የኛ ፕሮጀክት ይመረቃል። ያኔ ታያላችሁ። ፍላጎቱ እኮ ሶላር ያለው፣ ሽንት ቤት ያለው፣ ባዮጋዝ ያለው፣ የከብት ማደሪያና የሰው ማደሪያ የተለየ ቤት አርሶ አደራችን ይኑረው ነው እኮ። ከተማ ላይ ገንብተን ሞክረን ውጤት ስላየንበት እኔ እኮ 20 ዓመት 30 ዓመት ሽንት ቤት አይተው የማያውቁ አሮጊት የቤት ባለቤት እና የሽንት ቤት ባለቤት ሆነው እያለቀሱ ሲያመሰግኑ አይቻቸው የእሳቸው ወግ ደግሞ ከአዲስ አበባ ወጥቶ አርሶ አደሩን መንካት እንዲችል ነው ገጠር ኮሪደር ያልነው። ሶላር ካለው light አለው ማለት ነው። ባዮጋዝ ካለው እናት እንጨት አትቆርጥም ማለት ነው። ለከብቶች ሌላ ቤት ካለው በሽታ አይጋባበትም ማለት ነው። የጓሮ አትክልት አለው፣ ሌማት አለው፣ ዶሮ አለው፣ በዚያ ደግሞ ይጠቀማል። ይህን ማስፋት ያስፈልጋል። ይህን የምናሰፋው በስራ ብቻ ነው። ሌላ መንገድ የለውም። ኢትዮጵያ ውሃ እያላት፣ መሬት እያላት፣ ወጣት እያላት ለምን ትራባለች የሚል theoretical ጥያቄ ማንም ማንሳት ይችላል። ግን ትራባለች ሁሉም እያለ እንስራው ሲባል ለካ መሬት ሁሉ መሬት አይደለም። የሚያመርት መሬት አለ፣ የማያመርት አለ። ዘር ወስዶ አላየውም የሚል መሬት አለ። ለካ ውሃ ሁሉ ውሃ አይደለም። ለምሳሌ የዝናብ ውሃና በቦቴ የሚሰጥ ውሃ እኩል ሳር አያበቅልም። የዝናብ ውሃ ናይትሮጂን ይዞ ይወርዳል። ይሄኛው ናይትሮጂን የለውም። ስንገባበት ነው የምንማረው። ስራ ብቻ ነው ሰው የሚያስተምረው። ካልሰራን ካላምቦጫረቅን ቁጭ ብሎ በመጠየቅና በመናገር ኢትዮጵያ መለወጥ አይቻልም። የገባን ነገር እኛ ስራው ስንገባ ፈተናው፣ መከራው፣ ችግሩ ብዙ ነው። ብር እያለም ጭምር አንዳንዴ ብር እያለም ጭምር ስራ መልፋት ከባድ ነው። እና ሳንሰራ የምናደርገው ጥያቄና እንዲሁ ሐሳባዊ ንግግር ኢትዮጵያን አይለውጣትም። እንግባበት፣ እናንቦጫርቀው፣ ቀስ እያለ ይቀየራል። እኛ የምናደርስበት እናደርሳለን፣ ልጆቻችን ይቀበላሉ። በእኛ ጊዜ ግን የተከበረው ምክር ቤት በሙሉ ልብ እንዲቀበል የምፈልገው ጉዳይ በእኛ ጊዜ ኢትዮጵያ ልመና ታቆማለች። ጥርጥር የለውም። ይሄ በእኛ ጊዜ የጀመረቻቸውን እነ ህዳሴ አይነት ስራዎች ትጨርሳለች። በእኛ ጊዜ የባከነ ሀብቶቿ ይወጣሉ፣ የብልጽግናው መሰረት ይጣላል። ይሄ ምንም ጥርጥር የለውም። ብልጽግና ግን endless ነው። ዛሬ አንድ መኪና ያለው 10 መኪና ይመኛል። ዛሬ አንድ ቤት ያለው 10 ቤት ይመኛል። እሱ ደግሞ ትውልድ ይቀጥላል ማለት ነው። Basics ኡ ሲመለስ የቀረው በትውልድ እየተመለሰ ይሄዳል።